ይቅርታ ትላንት ስለጮኩብሽ።
ችግር የለም።
እኔ እንድትሄጂ አልፈልግም።
ለምንድን ነው እንደሄድ የማትፈልገው?
ስለማልፈልግ።
ለምን?
ስለማልፈልግ።
አለመፈለግ ምክንያት።
ዛሬ እንግዲህ የጨረቃዎች ሁኔታ ቁርጥ ሆኗል ማለት ነው። ሀይሚ በቃ ልትሄድ ነው ከቅዱስ ጋር ማለት ነው። ብሩክ እንግዲህ በትናንትናው ነገር ይቅርታ ስለጮህኩብሽ አሁንም እንድትሄጅ አልፈልግም። ሀይሚ ቆም ብለሽ አስቢ። እኔ ሀይሚ በጣም በቃ በብዙ ነገር ተወጥሯል። ብዙ ነገር እያሰብኩ ነው። ምን ሆነሽ ነው? ስለ ቅዱስ የምትይውን ነገር አምኜ ልቀበል አልችልም። ስለዚህ የሚጸጽትሽን ነገር አታድርጊ ብሎ እንግዲህ ብሩክ አልቅሶ ተሰናብቷታል ማለት ነው። ሰላም ሰላም ቤተሰብ እንዴት ናችሁ? ያለው ሰላማችሁ ይብዛ በያላችሁበት እያልኩኝ ውድ ቤተሰቦች እንዴት ናችሁ? አለን አብራችሁኝ እስከ መጨረሻ ቪዲዮዬን አዳምጡ። እንግዲህ የዛሬውን ቪዲዮ የተሰማኝን በትክክል ለማስቀመጥ እፈልጋለሁ ማለት ነው። ሀይሚና ብሩክን እንግዲህ በምረዳቸው፣ በማምናቸው፣ በምወዳቸው ልክ ነው ቪዲዮቸውን መገመግመው ማለት ነው። እና እንግዲህ ሀይሚ ማለት ትናንትም በቀደምም እሄዳለሁ ስልህ ትናንትም ሂጅ ብለኸኛል፣ በቀደምም እሄዳለሁ ስልህ አትሄጂም ብትለኝ ነገሮች ሊቀየሩ ይችሉ ነበር። አሁን ግን ከቅዱስ ጋር ለመሄድ እፈልጋለሁ ብላ እንግዲህ ቆርጣ ብሩክን ተሰናብተዋለች ማለት ነው። ብሩክም እንግዲህ እያለቀሰ ተቃቅፈው እያለቀሱ ተሰናብቷታል ማለት ነው። በጣም በጣም ከባድ ነው እውነት ለመናገር። እና ነገር ግን ማለት ነው እኔ በራሴ በቃ ደስ ብሎኛል ልበል። አዎ ፍቅራቸው በጣም ነው የሚያስቀና፣ በጣም ከሚባለው በላይ። ብሩክ እንግዲህ ስለ ለምለም ተናግሯን እሱን ወደ መጨረሻ እላለሁ ማለት ነው። ፍቅራቸው በጣም ነው የሚያስቀና። ብሩክ አትሄጂም እንድትሄጅ አልፈልግም ማለቱ ብቻ በቂ ነው በቃ። ምክንያቱም social media ላይ በጣም ሀይሚን ቻው በማለቱ ሀይሚ ሂጅ በማለቱ በጣም ብዙ ሰው የተደሰታል። እውነት ለመናገር ቪዲዮ ሰርቼላችኋለሁ ተገርሜ ማለት ነው። በጣም ገርሞኝ ማለት ነው። ስለዚህ እሰይ ብሩክ ደግ አደረገ፣ ሀይሚ አትሄጂም እንድትሄጅ አልፈልግም ብሎ በአራት ነጥብ ዘጋ ማለት ነው። ለምን ብላ ጠይቋለች። ምክንያቱም ይሄ ብቻ በቂ ነው፣ በቃ እንድትሄጅ አልፈልግም ብሏል ማለት ነው። ሀይሚ እንግዲህ ለምን የሚለውን በቃ የኔ ነሽ ወይም እንዲህ ነው እንዲላት ወይም ደግሞ ምክንያት ትፈልጋለች። ግን ደግሞ ብሩክ የማይናገርበት ምክንያት አለ። በቃ ከዚህ በኋላ ማለት ነው ቤተሰብ ብሩክ የኔ ናት ማለት የማይፈልግበት፣ ብሩክ ፍቅሩን የማይገልጽበት፣ ብሩክ በህይወቴ አንቺና አንቺ ብቻ ነሽ ማለት የማይፈልግበት የራሱ አንድ ትልቅ ምክንያት አለው። የምር ማለት ነው። አንድ ትልቅ ምክንያት አለው። እሱ ምክንያት ግን አንድ ቀን ይናገራል ብዬ አስባለሁ። ምክንያቱም እንደዚህ እየተዋደዱ፣ እንደዚህ እየተፋቀሩ፣ እንደዚህ እየተላቀሱ 100,000 ጊዜ እየፈተነችው ሀይሚ አንቺ እኮ የኔ ነሽ፣ ሀይሚ በህይወት ያለሽው አንቺ ነሽ፣ ሀይሚን ያፈቅርሻለሁ ማለት ብሩክ ያልቻለው የራሱ ትልቅ ጥያቄ ምልክት፣ ትልቅ ምክንያት አለው። በቃ በምክንያት ነው የሚይዘው ማለት ነው። ስለዚህ ዛሬ አትሄጂም ብሏታል። ሀይሚ ደግሞ በቃ ቅዱስ ጋር እሄዳለሁ ብላ ወስና ቪዲዮ ተዘግቷል ማለት ነው። በቃ እዚህ ጋር አሁን እኔ እውነቱን አስተያየቱን ስናገር ሀይሚ የትም አትሄድም። ሀይሚ ጥግ ድረስ ብሩክን እየፈተነች ነው። አለቀሰ እኮ ደግሞ ልትሄድ ጨነቃት ሀይሚ። ይብን እንኳን ቻው ብሏት እንትን ሲል እያያችኋን ነበር ሀይሚ ማለት ነው። ቆማ እያየችው ነበር እንዴት እንደሆነ ማለት ነው። ስለዚህ ከቅዱስ ጋር ሀይሚ ምንም ነገር የላትም። Never እንኳን በቅዱስ በማንም በማንም ብሩክን ሀይሚ አትቀይርም። በሀይሚ ህይወት ምንም ነገር የለም። ከቅዱስ ጋር ምንም ነገር የላትም። ነገር ግን አንድ ቃል የሰማሁት ልጅቱ እያለቀሰችብኝ ነው ብላለች። ማንን ነው? ሊንዳ። ሊንዳ ፍቅረው እያለቀሰች ነው እውነት። ይሄን ስትል ሀይሚ ሰማው። ብሩክ እሱን ነገር ለእኔ ተይልኝ አለ። እሱ አይፈልጋትም። ትናንትና እጄን ልቀቂኝ ነው ያላት። እንደማይፈልጋት ትናንት አሳይቷታል ማለት ነው። እና ስለዚህ ዋናውና ዋናው አሁን ነገ ሀይሚ ትመጣለች፣ ከሊንዳም ጋር ልትመጣ ትችላለች። በቃ ብሩክ ሀይሚን ይፈልጋታል። ብሩክ እንደው አሁን ቆይ የማይፈልጋት ቢሆን ለምንድን ነው ይሄንን ያህል ሁሉ የሚታገለው ማለት ነው? ማለት መናገር አይፈልግም። በቃ ነግሬያችኋለሁ። መናገር ስለ ፍቅር ስለምን መናገር አይፈልግም። ይሄ ለራሱ እንተውለት በቃ። አንድ ቀን ግን ምክንያቱን ሊናገር ይችላል። የምሬ ነው ማለት ነው። እና ስለዚህ በጣም ደስ ብሎኛል። ሀይሚም አትሄድም፣ ሀይሚም አትሄድም። ምክንያቱም በቃ በይቅርታ ይቅርታ ታደርግለታለች። ይቅርታውን ይቀበላል፣ ይታረቃሉ፣ ወደ ፍቅራቸው ይመለሳል። እሰይ እልል ብያለሁ፣ እልል። እኔማ እንደው እነሱ አንድ እንዲሆኑ በቃ የምሬን ማለት ነው። በቃ የፈለገ ነገር ቢሆን፣ የፈለገ ስህተት እንኳን ቢሰሩ እኔ በእነ ሀይሚ አልቀየም። ምክንያቱም ስህተት ስላቸው prank ማለት ነው። መቼም እንዴት ነው የሰው ነፍስ አያጠፉ። አሁን በዚህ ወር ነው የተበላሸ prank የሰሩት፣ በጣም የተበላሸ prank። So በቃ የፈለገ ነገር ቢሆን ሀይሚና ቡራ ከልባቸው ሰው ናቸው። ከልባቸው ሰው ናቸው። ለሰውም ሰውን ይወዳሉ፣ ያከብራሉ፣ የምር ማለት ነው። ግን ሰሞኑን የሰሩት፣ ይሄ አንድ ወር የሰሩት prank በጣም የሚያስጠላ ስለሆነ ሰው ሆኖ የማይሳሳት የለም። እኔ ሀይሚና ቡራን እስከ ጥግ ድረስ ነው አሁንም መጨረሻቸውን እስከማይ ድረስ ፈጣሪ እድሜና ጤና ይስጠን እንጂ እንደው ትልቅ ደረጃ ያደርሰው ከፍ ብለው መኪና መኪና ገዝተዋል አይደል? አሁንም ደግሞ በቃ ስኬታቸው ተሳክቶላቸው ብሩክ የሚያስበው ተሟልቶለት ከሀይሚ ጋር አንድ የሚሆንበትን ጊዜ ያሳየን። እስኪ አሜን በሉ comment ላይ ማለት ነው። እኔ በቃ ይሄን ብቻ ነው የምፈልግ። ስለዚህ ብሩክ ይቅርታ ይጠይቃታል ከዚህ በኋላ፣ ሀይሚም ይቅርታውን ትቀበላለች። እንደሚፈልጋት ተናገረ። በቃ ማለት አትሄጂም፣ በቃ አትሄጂም ማለቱ ብቻ በቂ ነው ብሎ አልቅሶ እንግዲህ ነግሯታል። የሚጸጽትሽን አታድርጊ ብሏታል። ሀይሚ ደግሞ በእሷ ህይወት ውስጥ ምንም ዜሮ፣ ምንም የምታወራው ሰው የለም፣ ብሩክ ብቻ ነው ያለ። ለዚያም ነው ብሩክ ብቻ ስለሆነ፣ የምታፈቅረውን ብሩክን ስለሆነ ለአንዴና ለመጨረሻ አንድ ወር ሙሉ እየፈተነችው ያለች ማለት ነው። ስለዚህ የትም ቦታ አትሄድም። እንዴት ነው ትናንት ቅዱስን ያወቀችውን በብሩክ ቀይረው የምትሄድ? በፍጹም የማይታሰብ ነው። ሀይሚ አታደርገውም ይሄ never ማለት ነው። እና ስለዚህ ደስ ይላል፣ ይታረቃሉ። ምንም ቢሆን፣ ስራም ቢሆን፣ ምንም ቢሆን እንደዚህ እየተዋደዱ መቼም አይለያዩም። መቼም ተለያዩ ብትሏቸውም አይለያዩም ማለት ነው። ስለ ሀይሚ ደግሞ social media ላይ የሆነ ነገር አይቻለሁ። በጣም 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 የሚደብር ነገር፣ የምሬን እግዚአብሔርን ነው የምላችሁ። ትልልቅ YouTuber ኦች ነው የሚሰሩት እና ትልልቅ YouTuber ኦች ሳይሆን በቃ በፍትፈታ መልክና በጣም አንድ ፍሬ ልጅ፣ አሁን ሀይሚ ልጅ ለመውለድ ደርሳለች። ሀይሚ አንድ ፍሬ ልጅ የሀያ ምናምን እድሜ። አረ ፈጣሪያቸውን ፍሩ። ሀይሚ እንደዚህ አድርጋለች፣ ሀይሚ እንደዚህ አድርጋለች። በጣም ያሳዝናል የምሬን ማለት ነው። እና ወደ ልቦናችሁ ተመለሱ፣ እንደዚህ የምትሰሩ YouTuber ኦች ማለት ነው። ብሩክ እንግዲህ አረብ ሀገርን አስመልክቶ ለለምለም በከባዱ መልስ ሰጥቷል ማለት ነው። በጣም የእኛ እድገት እንዴት እንደዚህ ማለት እንደዚህ ሊያስከፋት ቻለ? ጥፋት እንኳን ብናጠፋ መምከር ነበረባት። ለምንድን ነው እንደዚህ የምታደርግ ብሎ በጣም በጣም እንግዲህ ተናግሯል ማለት ነው። ሰምታችኋል። እንግዲህ በ audience ምክንያት የሆነ አዲስ ነገር ይዘን እንመጣለን ምናምን ብሏል። እንደው የእኛ ሲቅርብንና እናንተ ታርቃችሁ የእናንተን ፍቅር ነው የምንፈልገው። የአረብ ሀገር ሴት ጀግና ጀግና፣ እሷ እየቀለጠች ቤተሰቦቿን ቀጥ አድርጋ ቤተሰቦቿን ቀይራ የምትኖር የአረብ ሀገር ሴት የምሬን ማለት ነው። እግዚአብሔርን በጣም ጀግና ናት። ከማንም ምንም የማትፈልግ፣ በላቧ ብቻ ቤተሰቦቿን የምታስተዳድር፣ ወንድሞቿን አስተምራ ለስራ ያበቃች የአረብ ሀገር ሴት ናት። እንዲሁም ደግሞ ለተቸገሩት የምትረዳ፣ ክብር ይገባቸዋል፣ ይገባናል ለእኛ ማለት ነው። የምሬን። ስለዚህ ቡራ እናንተንም እናመሰግናለን። ብዙ ነገር ብሏል። በጣም መክሮናል። እናመሰግናለን። በቃ ለሁሉም መልስ አትስጥ አንተ፣ ተዋቸው።